ሰላም፣ በሌላ ቪዲዮ መጥቻለሁ። ኪሩቤል ነኝ። ዛሬ ስለ Erasmus Mundus scholarship እናወራለን። ከ scholarship ቪዲዮዎች ውስጥ የመጨረሻው ነው የሚሆነው። ምክንያቱም እሱን ሳልጠቅስ ስለ scholarship ኦቹ ብዘጋ ይቆጨኛል። ምክንያቱም it's one of prestigious scholarships ዓለም ላይ ካሉት እና እሱን ካሸነፈ ሰው ጋር ነው። Doctor of veterinary medicine ነው፣ ዶክተር ጥላ ይባላል። ከእሱ ጋር ነው ቆይታ የማደርገው። ሆን ብዬ ነው ከ DVM ሰው የጋበዝኩት። ምክንያቱም እስካሁን ያወራናቸው የ scholarship እድሎች ለ MD ዎች ወይም ለ medical ዶክተሮች ብቻ ናቸው ብላችሁ እንዳታስቡ ነው። Although advanced undergraduate degree የሚባሉት ወይም doctor of veterinary medicine፣ doctor of dental medicine እና MD advantage፣ comparative advantage ቢኖራቸውም እንደዚህ አይነት እንትኖች ላይ የትኛውም undergraduate degree especially የጤናም ሆነ የጤናው ሌላም በ engineering የሆነ engineering እነዚህም platform ኦች ተጠቅሞ ፕሮግራሙ ነው እንጂ የሚለያየው platform ኦቹ ተመሳሳይ ስለሆኑ ሌላም ሰው ማድረግ ይችላል የሚለውንም message ለማስተላለፍ ነው እሱን ያደረግኩት። Erasmus Mundus like በጣም በጣም ፈልጌ ካጣኋቸው ነገሮች ውስጥ አንዱ ነው። በጣም prestigious የሆነ ነገር ነው። Especially ደግሞ travel enthusiast ለሆናችሁ፣ ቦታዎች ማየት ለምትፈልጉ በጣም perfect የሆነ ፕሮግራም ነው። ዝም ብዬ overview ልንገራችሁ። በ European Union scholarship ኡ cover የሚደረገው amount ኡ one of best የሚባል ነው። ከሁሉ በላይ ግን ብዙ ሰውን የሚስበው፣ እኔንም ጀምሮ በጣም ሲስበኝ የነበረው ምንድን ነው? Like 8 ሴሚስተር ካለው፣ ለምሳሌ ማስተርስ ፕሮግራሙ 8 ሴሚስተር ካለው አንዱን semester let's say ቤልጂየም ውስጥ፣ አንዱን ሴሚስተር ፍራንስ፣ አንዱን ሴሚስተር ስፔን፣ አንዱን ሴሚስተር ጣሊያን ውስጥ ምናምን እና like በጣም ብዙ ኔትወርካችሁ ይሰፋል፣ exposure ኣችሁ ይሰፋል። Travel experience ውስጥ best everything ነው እነሱ cover የሚያደርጉት እና prestigious የሆነ ፕሮግራም ነው። Being Erasmus scholar like CV ያችሁም ላይ ጥሩ ነው። ብዙ ደግሞ exposure ስለምታገኙ skill set ኣችሁን በዛ ልክ ያድጋል። Class ኦቹን ሲያዋቅሩም citizenship specific ስለሆነ experience ኣችሁ የሚሆነው በጣም diverse ነው። ዛሬ ስለሱ እናወራለን። ስለዚህ የ scholarship ን file ዘጋን ማለት ነው። ስለምን አውርተናል? ስለ DAAD አውርተናል። ስለ Chevening አውርተናል። ስለ ፍራንስ ስለነበረው ከሰላም ጋር ያወራነው አለ። ቤልጂየም scholarship አውርተናል። ከዛ US ከይድነቃቸው ጋር ያወራነው last time አለ። እነዛ አሉ። አሁን የመጨረሻ የ Erasmus Mundus አለ። ከዛ የቀሩ አሉ የተወሰኑ። አንድ ቪዲዮ ሰርቼ ሰብስቤያቸው ነበር። እነሱ ሰዎች ስላላገኘሁኝ ነው። ግን እናንተ አሁን ይህን pattern ካያችሁ you see repetition ኑን ስለምታዩት ምን ማድረግ አለብን የሚለውን ነገር for sure በደንብ ታውቁታላችሁ። የቀሩትን ለምሳሌ Nuffic ሊሆን ይችላል፣ የኔዘርላንድስ፣ የ Swedish government scholarship፣ እነዚህ እነዚህ አሉ ሌሎች major ከሚባሉት ማለት ነው። ስለዚህ እነዚህን ካረጋችሁ በአንድ cycle ውስጥ ሁሉም ጋር እንትን ብትሉ chance ኣችሁ ይጨምራል ማለት ነው። የማግኘት እድላችሁ ይጨምራል ማለት ነው። ስለዚህ የ scholarship ን file እንዘጋለን ዛሬ። ስለዚህ ቪዲዮን ከመጀመሪያ በፊት ግን ሰሞኑን አይታችሁት ከሆነ የ audio book የዚህን እንትን ላይ ለቅቄዋለሁ፣ እዚሁ ቻናሉ ላይ አለና በጣም ብዙ የ platform ኡ ላይ በለቀኩበት ቦታ ላይ ሁላችሁም ፍቅር አሳይታችሁኛል። በጣም በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ። ለሁለት ነገር ነው publish የተደረገው መጽሐፍ። አንደኛ ማሳየት የምፈልገው like alternative publishing pathway እንዳለ ለሰው መንገር እፈልጋለሁ አንደኛ በዋናነት። ሁለተኛ ደግሞ መልእክት ማስተላለፍ እፈልጋለሁ፣ እዚህ ውስጥ ያለው መልእክት ማለት ነው። ሁለቱንም ቶሎ recap ላድርግ ወደ interview ከመሄዴ በፊት፣ ለብቻው ቪዲዮ ከምሰራለት እዚሁ ላይ ልጨምረው ብዬ። አንደኛው መጽሐፍ እንደምታውቁት ኢትዮጵያ ውስጥ publish ለማድረግ ቤት እስከ መሸጥ ድረስ ሰዎች ይደርሳሉ። አሁን ግን እንደዛ መሆን የለበትም። Especially ደግሞ በጣም ጥሩ ነገር ካላችሁ፣ ይሄ ጥሩ ነው እያልኳችሁ አይደለም፣ በጣም ጥሩ ነገር ካላችሁ፣ if you're confident በዛ ነገር ላይ በደንብ penetrate እንደሚያደርግ market ኡን confident የምትሆኑበት ስራ ከሆነ በደንብ alternative መንገዶች አሉ። ለምንድን ነው? እነዛን መንገዶች ልንገራችሁ። ኢትዮጵያ ውስጥ ለምሳሌ publish ስታደርጉ ትሄዳላችሁ። Publisher ኡ especially አንደኛ የመጀመሪያ መጽሐፋችሁ ከሆነ ብዙ ብር ነው እንትን የምትሉት፣ deal የምታደርጉት። አሁን እንደዛ አይደለም። ትላልቅ international publisher ኦች አሉ። ትላልቅ international publisher ኦች አሉ with በጣም minimum entry፣ በጣም almost zero በምትሉት entry level መግባት ትችላላችሁ ያንን publish ለማድረግ ማለት ነው። ግን እዚህ ጋር target ኣችሁ የሚሆነው especially የምትጽፉት መጽሐፍ በሀገርኛ ቋንቋዎች ከሆኑ፣ በአማርኛ ወይም በአፋን ኦሮሞ ከሆነ የሚጻፈው Target population ኣችሁ ኢትዮጵያዊ ብቻ ነው የሚሆነው። ስለዚህ ከ international market ኡ መጠቀም የምትችሉትን ያክል ቶሎ gain ላታገኙ ትችላላችሁ። Especially ግን በእንግሊዝኛ ለምትጽፉ ሰዎች definitely ይሄንን መንገድ ቀድማችሁ እንድታደርጉት ነው እኔ recommend ማድረጋችሁ። ምንድን ናቸው platform ኦች? ሁለት platform ኦች አሉ majorly። አንደኛው የአማዞን KDP program ነው። የአማዞን KDP program እንደምታስታውሱት አማዞን መጀመሪያ retailer ሆኖ ነው የጀመረው። መጽሐፍ retailer ሆኖ ነው እንትናቸውን የጀመሩት። አሁን ያው ሁሉ ነገር retail ያደርጋሉ አይደል? ግን አሁን ደግሞ ፕሮዲውሰር ወደ መሆን ሲሻገሩ ከመጽሐፍ ነው መጀመር የፈለጉት። ስለዚህ መጽሐፋችሁን publish ያደርጋሉ። Publishing ትላልቅ platform ኦች አሏቸው የዘረጓቸው mega factory ዎች ማለት ነው፣ publishing plant ኦች አሜሪካም አውሮፓም ዘርግተዋል። ስለዚህ ከነሱ ጋር ዲዛይኑን ነው back and forth የምትመላለሱት፣ submit የምታደርጉትም soft copy ውን ነው። Then the book will be listed እዛ ላይ። You don't have to pay anything። ምንድን ነው የሚሆነው? They will take the money from like ሲሸጥ ነው የሚወስዱት፣ ከተሸጠው ሰው ላይ ነው የሚወስዱት። እና detail ኡን KDP publishing ብላችሁ ዩቲዩብ ላይ በደንብ እዩት። እንግሊዝኛ ለምታጽፉ ሰዎች እና አፋን ኦሮሞ ወይም Latin letter ኦቹ የምትጠቀሙ ሰዎች። አማርኛ ወይም የግዕዙን letter ለምትጠቀሙ ደግሞ ሌላ platform ነው ያለው፣ ሉሉ። ሉሉ self publishing ብላችሁ ብታዩት እሱም ላይ እንዴት ማድረግ እንደምትችሉ፣ hard copy መጽሐፎቻችሁ እንዴት publish ሆነው የእነሱ bookstore ኦች ላይ፣ physical bookstore ኦችም ላይ፣ online bookstore ኦችም ላይ እንዴት መቅረብ እንደሚችሉ ይቻላል ማለት ነው። I know ሁለት caveat አለው። አንደኛው ከኢትዮጵያ ሆኖ እነዛን account ኦች መክፈት አይቻልም። እንደምታስታውሱት የዩቲዩብ monetization ሲጀመር ከኢትዮጵያ መከፈት አይቻልም ነበር እና ሰዎች ሰዎችን እያስከፈቱ ምናምን ነበር ነገሮችን የሚያደርጉት። ስለዚህ እሱ ላይ እርዳታ ያስፈልጋቸዋል ከሰው። ሁለተኛው technically demanding ነው። Technically demanding ነው። ድሮ ጽፋችሁ Word file ኡን ብቻ ማዘጋጀት ነው የሚጠበቅባችሁ። ግን luckily ለዛ recommendation የሚሆነው already especially ደግሞ already የተጻፈ መጽሐፍ ያላችሁ ሰዎች ኢሜይላችን አለ፣ የሮቤል መገርሳ እና የኔ ኢሜይል፣ ኢሜይሉን ጻፉልን፣ በምን መልኩ እንደምንረዳችሁ እናወራለን ማለት ነው። ስለዚህ እንዴት publish ታደርጋላችሁ ስለሚለው ይሄን ያህል ካወራን audio book ኡን ስሙት። በሁለት ፍጥነት አድርጋችሁ አምስት part አለው፣ እዚሁ ላይ ስሙት። ራሴው ነኝ እንትን ያልኩት፣ ያው don't mind፣ ያው ልምድ የሌለው audio book ቀራጭ ስለሆንኩኝ እሱን ብዙ mind አታርጉ፣ ግን መልእክቱን እዩት። Revolve የሚያደርገው ያው civilization ኣችን ወይም ስልጣኔያችን እያደገ ባለበት ፍጥነት አካላችን እየተከተለው አይደለም። በዛ discrepancy ውስጥ ደግሞ በሽታዎቻችን እየመነጩ ነው እያልኩኝ ምሳሌዎች እያነሳሁኝ ነው ሀሳቤን ያስተላለፍኩት። እዚሁ ጋር መጥቀስ ካለብኝ አንድ ሁለት ምሳሌ ብጠቅስ ደስ ይለኛል። አንደኛው በምግብ ደረጃ ነው። በዋናነት ምግባችን እንደምታውቁት ሰውነታችን የተሰራው ትርፉን ምግብ እንዲያጠራቅም ነው የተሰራው፣ ዲዛይኑ ነው። ምክንያቱም catch up አላረገም። የዛኔ ገና ግብርና እንኳን የጀመርንን ጊዜ ላይ እንዳለው አይደለም። ምክንያቱም scarcity አለ ብሎ ነው ሰውነታችን የሚያምነው እንጂ ባያምን ኖሮ store አያደርግም፣ እንዳለ ያንን የበላውን ሁሉ store አያደርግም። ምክንያቱም ትርፍ ከሆነ ለምን አይጥለው? ነገ እንበላለን፣ ከነገ ወዲያ እንበላለን፣ ማታ እንበላለን። እንደ ያንን ግን ሰውነታችን አያውቅም እና በዛ ምክንያት የመነጩ በጣም ብዙ በሽታዎች አሉ። በጣም በጣም ብዙ በሽታዎች አሉ እና እሱን እንዴት እንትን እንላለን? Simple ነገሮች የሚመስሉን ግን በጣም ብዙ ጉዳት እያመጡብን ያሉ ነገሮች አሉ። ለምሳሌ እንደምታውቁት አሁን የሙቀት መቆጣጠሪያ በየቦታችን አለ። የሰው ልጅም ከልብስ ጀምሮ ራሱ ሙቀቱን እያስተካከለ ነው የሚኖረው። ስለዚህ ሰውነታችን ደግሞ አካላችን ውስጡ 37 ላይ እንዲቆይ ይፈልጋል። ኢንዛይሞቹ ከዛ ውጭ አይሰሩም፣ function ኦቹ ከዛ ውጭ አይሰሩም። ስለዚህ የድሮ ሰው ወይም አካላችን የተገነባበት ሰው ሲሞቀው ሲበርደው fluctuate ሲያደርግበት የኖረ ሰው ነው። በብርድና በሙቀት ውስጥ የኖረ ሰው ነው። ስለዚህ ያ ምን ያደርጋል? Vessel ኦቻችን ናቸው በዋናነት የደም ስሮቻችን ናቸው የሙቀት መቆጣጠሪያውን የሚያግዙት፣ ደም ስሩን በመክፈት በመዝጋት ማለት ነው። ያ የደም ስር exercise ነው። ትልቅ የደም ስር exercise ነው። በዚህ አሁን በ thermostat ዘመን ግን ያ የደም ስር exercise ጠፍቷል። ምክንያቱም ካያችሁት almost በልብስም በሙቀት መቆጣጠሪያውም እያስተካከል ነው እንትኑን፣ ያ exercise ጠፍቷል እና የዛ የሚዲያው የ vessel ኡ ጡንቻ ያለበት layer አለመስራት intima ውን አድክሞታል ይባላል። Intima ው ደግሞ ማለት ይሄ የደም ስር ችግሮች ምንጭ የሆነው ቦታ ማለት ነው። ስለዚህ እነዚህ አሁን ትናንሽ ነገሮች ናቸው። ያንን counteract ለማድረግ ሰዎች ምን ያደርጋሉ? Probably ስካንዲኔቪያን ላይ የምትኖሩ ሰዎች ታውቁታላችሁ። Steam ውስጥ ይገቡና ከዛ immediately በረዶ ውስጥ ይገባሉ። ምንድነው? የ vessel ኡ exercise መሆን ስላለበት ነው፣ መስራት ስላለበት ነው። Simple example፣ ሌላ ሶስተኛ example አሁንም ከመጽሐፉ ላይ ልጨምር እንዳላበዛው። በእኛ ዘመን፣ አሁን በእኛ ትውልድ የዛሬ 15 ዓመት እናስታውሳለን አደለ? Social media እንደዚህ boom ሳያደርግ ስንት ጓደኛ ነበራችሁ? እስኪ 10 maximum ከሆነ 10። ከነዛ ሰዎች ጋር ያላችሁ interaction አለ፣ ጓደኛ ብላችሁ የምታውቁት እሱ ነው። ዛሬ ግን social media ው ስለፈቀደልን ስንት ጓደኛ አላችሁ? 20,000፣ 30,000 ሰው ጋር interact ታደርጋላችሁ። ችግሩ ይዘን የመጣነው hardware ኡ አልተቀየረም አይደል? አይምሯችን፣ civilization ኣችን ግን በዛ ፍጥነት ሄዷል። ወደ 20,000 ጓደኛ እስከመያዝ ድረስ እንድንደርስ አድርጎናል። ችግሩ ምንድን ነው? እነዛ 10 ሰዎች ጋር ብትጣሉ ወይም ደግሞ እነዛ 10 ሰዎች ባይቀበሏችሁ አይምሯችሁ react የሚያደርግበት way አለ። ምክንያቱም social acceptance desire ማድረግ basic nature ኣችን ስለሆነ ማለት ነው። ችግሩ ምንድነው የሚሆነው? ለ20,000 ሰው interpret ስታደርጉት ያንን ነገር ቀበላችሁ ሰው የመኖሩ እድል ይጨምራል። ያን ደግሞ ሰው የሚገልጽበት እንደ ድሮ ተጣልታችሁ ተደባድባችሁ አይደለም። Comment ገብቶ ሊጽፍ ይችላል ወይ angry react ሊያደርግ ይችላል። እነዚህን ነገሮች አይምሯችሁ የሚረዳው ግን እንደተደባደባችሁ ነው። ስለዚህ defense mechanism ኡ ምንድን ነው የሚሆነው? Anxiety ይመጣል። Low self esteem build ታደርጋላችሁ። ብቻ እንደዚህ አይነት ነገሮችን ነው እያነሳው እንዴት ስንቅ እየያዝን ነገሮችን ማስተካከል እንችላለን ስለሚል ነገር ነው የማወራው። ትልቅ idea ነው። I think ሌላ ሐኪሞችም ጨምራችሁበት እየሰፋ እየሰፋ ለመጠቀም ለምትፈልጉ ሰዎች፣ መጨመር ለምትፈልጉ co-author ሆናችሁ publish እያደረጋችሁ ሁለተኛ edition ኑን፣ ሶስተኛ edition ኑን ይሄም ነገር እኮ እያላችሁ chapter ኦች እየጨመራችሁ nurture አድርገ ነው የሚጠቅም ነገር ይሆናል ብዬ አምናለሁኝ። ይህን ያህል ካልኩኝ ቀጥታ ወደ interview ልሂድ። I think ብዙ ብዙ አወራሁኝ። መግቢያ ላይ እንዳያችሁት ዛሬ ከዶክተር ጥላዬ ጋር ቆይታ ይኖረኛል። Specifically ስለ Erasmus Mundus scholarship እናወራለን። ጥላዬ፣ እንኳን ደህና መጣህ። እስኪ ራስህን በማስተዋወቅ ጀምርልኝ።
እሺ፣ አመሰግናለሁ ኪሩ። ስሜ ጥላዬ ይባላል። በወላይታ ሶዶ ዩኒቨርሲቲ በመምህርነት እያገለገልኩ እገኛለሁ በአሁኑ ጊዜ። ወደ ትምህርቴ ለመግባት የተማርኩት በአዲስ አበባ ዩኒቨርሲቲ እንስሳት ሕክምና ትምህርት ቤት የ Doctor of Veterinary Medicine ነው። በ2014፣ በእኛ በ2006 ነው የተመረቅኩት። በአሁን ጊዜ እየሰራ ያለሁት እንዳልኩ በወላይታ ሶዶ ዩኒቨርሲቲ በመምህርነት ነው። ያው ከአንተ ጋር የሚታወቅ ነው በ Erasmus scholarship እየተማርኩ ባለሁበት ጊዜ ነበር።
Exactly፣ ባርሴሎና። ጊዜ ይሮጣል በጣም። እና የአንተን background doctor of veterinary medicine ነው እና ብዙ ሰው እንደሚጠይቅ I can imagine, given አንተ ሁለት ማስተርስ ነው scholarship የሰራኸው፣ ቤልጅየም እንደሰራህ አውቃለሁ፣ Erasmus Mundus ም እንደሰራህ አውቃለሁኝ። እና especially ደግሞ advanced undergraduate degree ላላቸው ልጆች ለሁሉም መልእክቱ እንዲሆን ነው። Actually ለሁሉም መሆን ይችላል እና ለዛም ብዬ ነው አንተን specifically ጋበዝኩና አክብረህ ስለመጣህ እግዚአብሔር ይስጥልኝ፣ አመሰግናለሁ።
እኔም አመሰግናለሁ።
Nice። ስለዚህ ዝም ብለህ አዲስ አበባውን ብቻ ነበር mention ያደረግከው እና ስለ ሁለቱ scholarship masters ኦች ንገረን እና specifically ደግሞ ስለ Erasmus እናወራለን።
Okay፣ ያው እንዳልኩ መጀመሪያ ላይ የመጀመሪያ ዲግሪ የተማርኩት አዲስ አበባ ዩኒቨርሲቲ ነው። ከዛ በኋላ ያው ወደ ስራ ነበር የገባሁት በመምህርነት ወደ ወላይታ ሶዶ ዩኒቨርሲቲ። የተወሰነ ዓመት እንደሰራሁ በኋላ በ2018 የቤልጅየም Institute of Tropical Medicine የ DGD scholarship አገኘሁ። ከዛም ለ2 ዓመት በቤልጅየም እና በ South Africa University of Pretoria የሚሰጠውን የ Master of Science in Tropical Animal Health ተከታተልኩ። እዛ ሳልጨርስ ያው የ Erasmus Mundus scholarship አገኘሁ ማለት ነው በ infectious disease and One Health። ይህንን ይመስላል የ scholarship ጉዞ።
Nice። ያኛው የቤልጅየሙ more specific ለ veterinary ነው። ይሄኛው የዋን ሄልዙን የኤራስመሱን እሱን ዛሬ እንድናወራ የፈለግኩት እና ስለ Erasmus
ኪሩ፣ እሱ ጋር የቤልጅየሙም ሁለቱም ባለሙያዎች መማር ይችላሉ። በጊዜው Master of Science in Tropical Animal Health ስንማር more of content ኡ One Health ላይ ያተኮረ ነበር እና especially በ animal እና human መሀል ባለው interface ላይ ያሉ በሽታዎች ላይ በትኩረት የሚሰጥ ትምህርት ነበረ። ከዘንድሮ ጀምሮ ያ master program Master of Science in Global One Health በሚለው ተቀይሯል፣ ካለው የ course content አንጻር ማለት ነው። እና medical doctor ም veterinary medicine መማር ይችላል።
Nice, thank you። አሁን ዛሬ ታውቃለህ ያው Erasmus Mundus በጣም one of prestigious ከሚባሉት scholarship ኦች ውስጥ ነው እና general overview ስለሱ እናውራና ከዛ ደግሞ specifically ምን ምን document እናዘጋጃለን፣ applications ጊዜው time frame ኡ ምን ጋ ነው የሚለውን እናውራ እስኪ።
Okay፣ ከ document ኦቹ ለመጀመር ያው አብዛኞቹ አስፈላጊ የሆኑ የ educational document credential ኦቹ ያስፈልጋሉ፣ ግዴታ ናቸው። በተጨማሪ ደግሞ authenticate መደረግ የሚያስፈልጋቸው document ኦች አሉ። በተጨማሪ ፓስፖርት ያስፈልጋል። ፓስፖርት ያው ግዴታ ነው። ካልሆነም national ID ይላል። ያው እኛ አሁን national ID ስላሌለን አስቸጋሪ ስለሆነ ፓስፖርት ያው ግዴታ ነው። Expire ያላደረገ ፓስፖርት። በተጨማሪ birth certificate ያስፈልጋል። አንዳንድ ጊዜ ያው የምንሄድበት ለምሳሌ ፈረንሳይ ከሆነ hosting institution ኑ እነዛ document ኦች either in English or French መተርጎም አለባቸው። In some cases ተጨማሪ document ኦች ያስፈልጋሉ። ለምሳሌ proof of residence፣ especially እዛው Europe ሆነው የኢትዮጵያ ተማሪዎች ወይም ደግሞ የሌላ ሀገር ተማሪዎች እንዳይሞክሩ ስለሚፈለግ በ apply ከምታደርግበት ሀገር ቢያንስ ከ5 ዓመት በፊት እዛ እንዳልሄድክ የሚያረጋግጥ አይነት document proof of residence ከቀበሌ የሚሰጥ ያስፈልጋል። አብዛኞቹ መተርጎም አለባቸው either English host በሚያደርገው institution ያለበት ሀገር ቋንቋ ማለት ነው። እና detailed requirement ኦች ብዙ ጊዜ የ application portal ኡ open ሲሆን ይቀመጣሉ። Required documents ብለው detailed የሆኑ ይቀመጣሉ። In some cases IELTS or TOEFL ሊያስፈልግ ይችላል። English proficiency ግዴታ የሚሆንበት አጋጣሚ ይኖራል ማለት ነው።
Exactly፣ website ኡ ላይ ገብተን ያው እናየዋለን። I think share ማድረግ እንችላለን። እዛ ላይ እናያለን። ግን ያው checklist ለማድረግ ያክል ያው educational document ኦች ውስጥ አንደኛ ዲግሪ original ኡ ወይም ቴምፖ ከትራንስክሪፕቱ ጋር ያው upload የሚደረገው በ PDF authenticated ሆኖ ማለት ነው scan ከተደረገ በኋላ። ሁለተኛ ፓስፖርታቸውን፣ ያው የቀበሌ መታወቂያ ይላሉ መጀመሪያ ለማመልከት፣ ግን በኋላ ላይ እሱ ላይ ቪዛ አይመታም። After all የግድ ፓስፖርቱ ያስፈልጋል። ከዛ ቀጥሎ English proficiency አንዳንዴ የትምህርት ቤቱን ብቻ ይበቃል፣ ይሄ በእንግሊዝኛ ነው የተማሩት የሚለው፣ ወይ ደግሞ IELTS እና እንትን ይፈልጋሉ። እንዳልከው ቅድም የእንትኗን አንስታት ነበረ፣ የ program country እና partner country ይላሉ አደለ? እቺ proof of ታስፈልገው እሷን ማብራራት ከቻለን።
ከሱ በፊት ምን ልጨምርልህ መሰለህ፣ ብዙ ጊዜ አሁን educational document አብዛኞቻችን በሚባል ደረጃ ትራንስክሪፕት አይኖርንም ስንመረቅ። The only thing የሚሰጠን temporary certificate of graduation ነው እና ትራንስክሪፕት ለማግኘት በጣም እንቸገራለን። እና in that case እኔ ለረጅም ዓመት ምንድን የተጠቀምኩት grade report ይሰጣል። Every semester የሚሰጥ grade report አለ። ያ compile ተደርጎ በአንድ PDF ሲሆን ራሱን የቻለ ትራንስክሪፕት ነው ማለት ነው። ለትራንስክሪፕት አፕላይ ማድረግ አይጠበቅብም። ነገር ግን ኦፊሻል ትራንስክሪፕት ይጠይቃሉ አንዳንድ ዩኒቨርሲቲዎች ደግሞ። In that case ከምሰራበት መስሪያ ቤት ደብዳቤ ትወስድና የተማርክበት ዩኒቨርሲቲ ስትሄድ directly ከአንተ ጋር contact ሳያደርግ ያ ትራንስክሪፕት እንዲላክልህ ማድረግ ይቻላል። እና ብዙ ጊዜ temporary degree ብቻ ስላለን ነው፣ temporary certificate of graduation ስላለን ያችን ነገር ለማግኘት እንቸገራለን። ስለ country ዎቹ ለማውራት ያው especially በአፍሪካ ያሉ country ዎች እንደ program country ናቸው። ቅድሚያ የሚሰጣቸው ናቸው። Especially ከኢትዮጵያ apply ስናደርግ የራሱ የሆነ privilege አለው። ቅድሚያ ይሰጣሉ። አንድ የሚሆን ሁለት ሰው ቅድሚያ ይሰጣሉ። Plus ደግሞ scholarship ኡም እኩል አይደለም ከፕሮግራም እና partner country ሲሆን ማለት ነው።
Nice. ለዛ ነው at least ከ partner country ዎች ውስጥ ወይም ደግሞ አውሮፓ ዩኒየን ውስጥ ካሉ ሀገሮች ውስጥ 12 ወራት ባለፈው አመት ውስጥ ከኖርክ እንደ ማመልከት የምትችለው እንደ partner country ሳይሆን እንደ program country ወይም ደግሞ እንደ ኢሮፓውያኑ ተማሪ ነው እንጂ እንደ አፍሪካው ተማሪ ሆኖ ማመልከት አይቻልም የሚል ነገር website ኣቸው ላይ ስላየሁኝ ነው እሱን።
ግን ምን አለ መሰለህ፣ አሁን እሱ ጋር ብዙ ጊዜ ያምታታል እና ለምሳሌ አንተ ስፔን ለአንድ አመት ኖረክ ቢሆን ልክ apply በምታደርግበት ጊዜ ኢትዮጵያ መተህ ከሆነ you can because እዛ የቆየከው፣ እነሱ ግን ምንድን ነው የሚሉት፣ ላለፉት 5 ዓመታት ከ6 ወር በላይ እዚህ ያልቆየ ነው የሚሉት። ግን ተመልሰህ እዚህ apply ስታደርግ already እንደ ኢትዮጵያ ነው consider የሚያደርጉት። ያደረጉም ሰዎች አሉ።
Okay, nice. ከዛ ቀጥለን website ኡን እያየን ብናወራ በጣም ደስ ይለኛል። Share ማድረግ ከቻልክ አንተ side ላይ።
የ ITM ኡን ወይስ የ IDH ኡን?
ዋናው እንትን አለ አደለ? የ Erasmus portal ፕሮግራሞቹ list ያሉበት።
Okay, Erasmus ራሱ የካታሎጉ ማለት ነው።
ካታሎጉን።
Okay, ከካታሎጉ እንጀምርና okay፣ እንትኑ ይሄ ካታሎጉ ነው። በ Erasmus Mundus sponsorship ነት የሚሰጡ የፕሮግራም list ያለው ነው። Actually ከ infectious disease and One Health በተጨማሪ ብዙ public health related የሆኑ ኮርሶችም አሉት። እዚህ ጋር detailed የሆነ ስለ ኮርሶቹ የምናገኝበት ቦታ ነው። ለምሳሌ እኛ አሁን የምንፈልገው One Health አይደል?
አዎ።
One Health ይኸው infectious disease and One Health። Actually እኛ በምንማርበት ጊዜ infectious disease and One Health IDH ነበር እና አሁን ላይ የተወሰኑ ኮርሶች modify የተደረጉ እና IDH plus ሆኗል። Erasmus infectious disease and One Health plus ሆኗል። Additional እንትን አለው። ምናልባት ወደ በኋላ ላይ ለምን plus እንደተባለ እናወራለን ብዬ ተስፋ አደርጋለሁ። ከዛ ቀጥታ ወደ scholarship ውስጥ ስንገባ እዚህ ጋር ይሄ ስለ ፕሮግራሙ detail ያለ ነገር ነው። Summary ው አለ። እዛ የሚሰጡበት ቦታ አለ። ያው አሁን ላይ በፍራንስ፣ ስፔን እና ጀርመን ነው የሚሰጠው። ከዚህ በፊት ግን ፍራንስ፣ ስፔን እና UK ነበረ። ያው UK ከ Brexit በኋላ ወደ ፕሮግራም ወደ Europe መመለስ ስለነበረ፣ ወደ EU መመለስ ስለነበረበት ወደ ጀርመን ተመልሷል ማለት ነው። እዚህ ጋር ምን አለ? የኢሜይላቸው አለ። Contact ለማድረግ ከፈለግን ወደ website ኣቸው ልሄድ መሰለኝ።
ወደ ዋናው ከዛ በፊት ግን ጥላይ በጣም ደስ የሚለኝ የ Erasmus catalog ላይ ተመልሰን የጤና related master ኦችን የተወሰኑትን explore ብናደርግ ደስ ይለኛል። ለሰው mobility ዎቹንም እያሳየናቸው፣ ምክንያቱም በጣም ይሄ prestige ኡ እኔ በጣም ደስ የሚለኝ ነገሩ ምንድን ነው፣ mobility ው በጣም ደስ ይለኛል። አሁን አራት አምስት ሀገር travel ን እውቀት ከማግኘት ጋር፣ ኔትወርክን ከማስፋት ጋር፣ financial freedom ኡ ኖሮ ማግኘት አይቻልም በብዙዎቹ ነገሮች ላይ እና ይሄ በጣም ideal ፕሮግራም ያደርገዋል ብዬ አምናለሁ እና ፕሮግራሞቹን የተወሰኑትን ብናያቸው ደስ ይለኛል። I think masters በጤና ብናደርገው filter ኡ ላይ ማግኘት እንችላለን አይደል? እንደዛ።
እኔ የተወሰኑን የማውቃቸው አሉ። ለምሳሌ LIVE የሚባል አለ፣ Leading Education in Vaccinology። እሱም እንደዛው የሚሰጥ ፕሮግራም ነው። ለምሳሌ vaccinology አለው። በጣም prestigious ነው እሱ ራሱ፣ በ Erasmus ነው ስፖንሰር የሚደረገው፣ ይሄኛው ነው እና ፕሮግራሙ የሚሰጠው በፍራንስ፣ ቤልጅየም እና ስፔን ነው። በአምስት ዩኒቨርሲቲዎች ነው የሚሰጠው። ሁለቱ ዩኒቨርሲቲዎች ፍራንስ ናቸው፣ ሁለቱ ደግሞ ስፔን ነው ያሉት። አንደኛው እንደውም አንተ የተማርክበት University of Barcelona ነው host የሚያደርገው።
Yeah፣ ዘንድሮ ዘንድሮ አንድ ሰው አዲስ አለ፣ አዲስ ሲመቸው እናዘጋጃለን ብለናል ፕሮግራም። ዘንድሮ vaccinology ይሄን the same ፕሮግራም የሚማረው አለን አንድ ጓደኛ።
እንዳልኩ ያው ፕሮግራሙ mainly host የሚደረገው በፍራንስ ነው። University of Lyon ነው host የሚያደርገው። ነገር ግን partner ኦች አሉት። ለምሳሌ University of Antwerp ቤልጅየም ያለው ማለት ነው። ስፔን ደግሞ University of Barcelona አንተ የተማርክበት፣ ፍራንስ እንደገና University of Jean Monnet Saint ነው። እንትኑ French accent ኡን ለማንበብ ይከብዳል። እና ስፔን ደግሞ እኔ የተማርኩበት Autonomous University of Barcelona፣ አምስቱ ዩኒቨርሲቲ አንድ ላይ ሆነው የሚሰጡት ነው። እና mobility route አለው። ያው እሱን በመረጡት መንገድ ነው። ለሶስት ዩኒቨርሲቲ ነው የሚማሩት፣ ግን ከአምስቱ ሶስቱን መርጠህ ነው የምትማረው።
Yeah, nice. ሌላም አለ አንድ precision medicine የሚል፣ probably እሱንም ፕሮግራም ማየት እንችላለን እዚሁ ላይ።
ሌላ public health ያየሁት ነበረ።
Public health in disaster።
Public health አለ። Public health ራሱ በጣም አሪፍ ነበረ።
Public health in disaster ነው መሰለኝ I think።
Public health አሉ፣ Master of Public Health አለው። European Master in Public Health እንደውም plus ነው ይሄኛውም፣ ያው additional እንትን አለው። እና ብዙ ሀገር ናቸው የሚሰጡት፣ ወደ ሰባት ሀገር ሆነው ነው አንድ ላይ የሚሰጡት። እና ፍራንስ፣ ኔዘርላንድ፣ ስፔን፣ ፖላንድ፣ ኢታሊ፣ ቤልጂየም እና ዩናይትድ ኪንግደም አንድ ላይ ሆነው የሚሰጡት ነው። አንተ ያልከውም public health in disaster አለ፣ በሶስት ሀገር አንድ ላይ የሚሰጡት ማለት ነው። አሪፍ ናቸው እነዚህ።
Nice.
ያው more or less የ Erasmus ፕሮግራሞች requirement ኣቸው ተመሳሳይ ነው። ግን ያው እንዳልከው ቅድም financial freedom ኡ እና mobility ው ይለያያል።
Nice. አሁን ያው እንትኖቹን አየን፣ ፕሮግራሞቹን filter አደረግን፣ document ኦቹ more or less የሚያስፈልጓቸውን አወራን። እና ይሄኛው ካታሎጉ ነው። እያንዳንዱ ፕሮግራም ወደ ራሱ website ነው lead የሚያደርገው ጊዜው ሲደርስ ሲያመለክቱ። እና እንትኑን application period ኡ ላይ application period ኡ አሁን more or less እኔ በማውቀው ደረጃ December ጀምሮ እስከ February ድረስ ብዙዎቹ እንደሚቀበሉ አውቃለሁ። እና like ምንድን ነው ያለህ input እዚህ ላይ?
Okay፣ ስለ Erasmus particularly ስለ IDOH ስናወራ የራሳቸው website ላይ detail የሆነ መረጃ አላቸው። ይሄኛው ይታያላል። ይሄ የእነሱ website ነው፣ የ Infectious Disease and One Health program ማለት ነው። እና እያንዳንዱ detail የሆነ ነገር አላቸው። ለምሳሌ በፕሮግራሙ ላይ ማወቅ የሚፈልጉት ነገር ካለ ያው ዩኒቨርሲቲዎቹ partner ኦች almost ወደ 37 የሚሆን partner አለው ፕሮግራም። Especially internship ሲሰራ easily ተማሪዎች ደስ ያላቸው ቦታ ሄደው እንዲሰሩ እድሉን ያመቻቻል ማለት ነው። ለምሳሌ maximum 20 25 ተማሪ ነው host የሚያደርገው። ወደ 37 partner አለው። So አንተ ከአንድና ሁለት organization በላይ በአንዴ host እንዲያደርጉ ጠይቀህ ማግኘት ትችላለህ ማለት ነው ባለው እድል። እዚህ ጋር ያሉትን የሚያስፈልጉ መረጃዎች ያልከኝ አሁን ለምሳሌ currently ይሄ application፣ ይሄ scholarship application እየተቀበለ አይደለም። ለ next application open የሚሆነው December 22 ነው ይላል፣ 2023 intake ማለት ነው። Screen ይታያል?
አዎ።
Then prepare your application and visit how to apply ይላል። እዚሁ ያው ራሳችንን በራሳችን መረጃውን ማግኘት የምንችልበት ሁኔታ አለ ማለት ነው። Academic requirement አለ። ለምሳሌ ይሄ በ University of Edinburgh partner በነበረበት ጊዜ ያለ requirement ነው። አሁን partner ኣቸው ወደ ጀርመን move አድርገው Hannover School of Medicine ነው ሶስተኛ partner ኣቸው። እና English requirement አላቸው። Either IELTS TOEFL እዚህ ጋር እንደተቀመጠው ለምሳሌ IELTS ከሆነ 6.5 ማምጣት አለባቸው overall ውጤት።
እያንዳንዱ ባንድ ደግሞ ከ6 በታች መሆን የለበትም እያለ ይቀጥላል ማለት ነው። Academic እንትኖቹ የሚያስፈልጉ document ኦች አሉ። Detailed የሆነ እያንዳንዱን document በዝርዝር ምን ምን እንደሚያስፈልግ የሚያስቀምጥ አለ። ይሄ በ PDF ያዘጋጁት እንትን ነው። ለምሳሌ academic qualification ላይ የመጀመሪያ ዲግሪ ይጠይቃሉ። የ either BSc ሊሆን ይችላል በ life science ወይም ደግሞ medical doctor or veterinary medicine graduate ልትሆን ትችላለህ። ያ አለ። ውጤት ላይ especially ጥሩ perform የሚያደርጉት ተማሪዎች ነው ብዙ ጊዜ የሚቀበሉት እና upper second class በላይ መሆን መቻል አለብን። ያ ማለት በእኛ እንትን ያው ከ 2.8 3 ምናምን በላይ እንደማለት ይመስለኛል በግምት። እና reference ያስፈልጋሉ። Reference recommendation የሚጽፉ reference ኦች ያስፈልጋሉ። እዚህ ጋር በጣም መጠንቀቅ ያለብን ነገር እኛ reference ስናስቀምጥ link ኡ ነው ወደ reference ኡ የሚላከው። በዛ link ነው የ referee ያችን upload የሚያደርግልን እና ተከታትሎ ያንን recommendation upload የሚያደርግልን ሰው ነው referee ማድረግ ያለብን። Otherwise ሳይገባ ሊቀር ይችላል ማለት ነው።
On demand የሆኑት ያስቸግራሉ በጣም።
አዎ፣ እና ብዙ ጊዜ በቅርብ ያሉ ሰዎችን referee ብናደርግ ጥሩ ነው። እዛ በአካልም ሄዶ አስገባልኝ ለማለት ቅርብ ያሉ የቅርብ አለቃ ወይም ደግሞ senior staff ቢሆኑ የተሻለ ነው፣ በቅርበትም ስለሚያውቁ። በተጨማሪ work experience እንደ አንድ መስፈርት ያስቀምጣሉ፣ ግን mandatory አይደለም። Directly ከ graduate እንዳደረጉ የሚገቡ የገቡም ተማሪዎች ነበሩ። ብዙም work experience ቢኖር ጥሩ ነው። Especially ከ2 ዓመት በላይ ቢሆን፣ ከ2 ዓመት እስከ 5 ዓመት፣ ካልሆነም new graduate ም join ማድረግ ይችላሉ፣ አይከለክልም። ያው ግን የራሱ የሆነ እንትን አለው። Language skill ያው አውርተናል፣ በ IELTS ነው ያንን አለ። ሌሎች document ኦች አሉ፣ educational document፣ እነሱ ያስፈልጋሉ። So applicant ኡ ምን ማድረግ አለበት? አንደኛ cover letter ይጽፋል። Cover letter በጣም ወይንም ደግሞ motivational letter የምንለው ማለት ነው። ወይንም ደግሞ statement of purpose ይባላል አንዳንዴ።
Letter of intent ም ይሉታል። ስሙን አብዝተው።
ስለዚህ interest ኣችንን ያንን ስንጽፍ ያው እሱ ትልቅ ቦታ አለው በ application ኣችን ላይ እና በጣም ትኩረት ሰጥተን ልንጽፈው የሚገባ letter ነው። Background ኣችንን የተወሰነ ጠቅሰን interest ኣችንን እና purpose ለምንድን ነው apply የምናደርገው፣ ያ apply የምናደርግለት ፕሮግራም እኛ ከተማርነው እና ከምንሰራው ስራ ጋር፣ ከተማርነው ትምህርትና ከምንሰራው ስራ ጋር እንዴት ይገናኛል የሚለውን በጠንከር ባለ አገላለጽ አገናኝተን መጻፍ መቻል አለብን። እና እኔ ብዙ ጊዜ scholarship apply ሳደርግ ይህን letter ስጽፍ መጨረሻ ላይ የማስቀምጠው ነገር አለ። ከተማርኩና ከተመረቅኩ በኋላ ምን ማድረግ ነው የምፈልገው? Like ሁለት ሶስት ነጥብ አጠር አድርጌ አስቀምጣለሁ እና እንደዛ አይነት ልምድ አለኝ። Object ተማርክ then what? ያንን ነገር ስትነግራቸው ያው ደስ ይላቸዋል ብዬ ስለማስብ እኔ ብዙ ጊዜ ካየሁትም እንደዛ አይነት ነገር አለና after completion of the program የአንተ aim ምንድነው፣ ጎልክ ምንድነው፣ ምን ማድረግ ነው የምትፈልገው የሚለውን ነገር clearly indicate ማድረግ ቢቻል ጥሩ ነው ብዬ አምናለሁ። ሌላኛው ቅድም እንዳወራነው ፓስፖርት ያስፈልጋል። Proof of identity ማለት ነው። Can be national card or passport፣ ግን ያው ፓስፖርት ግዴታ ያስፈልጋል። Birth certificate ያስፈልጋል። Especially እዛ ሀገር ሄደን አንዳንድ ነገሮችን process ለማድረግ birth certificate ሊያስፈልግ ይችላል ማለት ነው። ፎቶግራፍ ያስፈልጋል። ያው actually Europe ከሄዱ ያው በየቦታው ፎቶ ማንሻ ቦታዎች ስላሉ ብዙም አይከብድም። ግን አንዳንዴ ቴክኖሎጂውንም adapt እስከምናደርግ ድረስ ስለሚከብድ ያው ይዞ መሄዱ የተመረጠ ነው። በ number specify ያደርጋሉ፣ like 8 16 ብለው እንትን ይላሉ። ያ ቢኖር አሪፍ ነው። እና አራተኛ ላይ እንዳልኩ ቅድም proof of residence ያስፈልጋል። ከቀበሌ የምናጽፈው የኛ ቀበሌ ነዋሪ ነው የሚል either በአማርኛ ሊጻፍ ይችላል፣ በየትኛውም ቋንቋ ሊጻፍ ይችላል። ነገር ግን በእንግሊዝኛ አስተርጉመን እኛ የተተረጎመውን ኮፒ እና original ኡ መያዝ ይጠበቅብናል ማለት ነው። ሌላኛው CV ያስፈልጋል። Resume መጻፍ አለብን። Recommend ማደርገው እኔ Europass format ን ነው። Because አብዛኛው scholarship offer የሚያደርጉ institution ኖች የሚጠቀሙ የሚፈልጉት Europass format የሆነውን CV ነው እና የራሱ የሆነ format አለው። በዛ format መሰረት የእኛን detail ሞልተን ማዘጋጀት መቻል አለብን ማለት ነው። የትምህርት ማስረጃችን especially temporary እና grade report ማዘጋጀት መቻል አለብን። ያው original degree እና ትራንስክሪፕት ስለማይኖረን ብዙ ጊዜ graduate እንዳደረግን የ bachelor ዲግሪያችንን ወይንም ደግሞ medical MD፣ DVM any degree ከሆነ ያው ሰርቲፊኬቱ እና at least grade report፣ የሁሉም semester grade report scan አድርገን መያዝ መቻል አለብን ማለት ነው። ለምሳሌ የኛ የተማርነው ትምህርት በእንግሊዝኛ ካልሆነ፣ actually medium of instruction በሀገራችን እንግሊዝኛ ነው። ነገር ግን ከእንግሊዝኛ ውጭ የሆነ document ሊኖረን ይችላል። In case በሌላ ቋንቋ ከተማርን፣ ለምሳሌ አንድ ሰው ጀርመን ሄዶ ተምሮ ከሆነ የመጀመሪያ ዲግሪ እና ከዛ ኢትዮጵያ ውስጥ እየኖረ ካለ scholarship apply ማድረግ ቢፈልግ ያ document ወደ እንግሊዝኛ መተርጎም አለበት ማለት ነው። እና ብዙ ጊዜ የትርጉም ስራ እዚሁ ኢትዮጵያ ውስጥ ቢያልቅልን ጥሩ ነው። Because ለምሳሌ birth certificate Europe ይዘን ሄደን ማስተርጎም እንችላለን። ነገር ግን like ወደ 1000 ምናምን ብር በላይ ይሄዳል። Almost $100፣ 100 ዩሮ ምናምን መሰለኝ እዛ።
7000 ገባ እኮ ጥላይ።
ምክንያቱም እንትኗ አማርኛን ወደ እንግሊዝኛ የሚተረጉም ሰው አታገኝም። እዛ በጣም ከባድ ነው። እና የትርጉም ስራውን ብዙ ጊዜ ያው ኢትዮጵያ ውስጥ የትርጉም ስራ አዲስ አበባ የስቴዲየም አካባቢ በብዛት ይሰራል። በጣም ቀላል ነው። በትንሽ ብር ነው የምታስተረጉመው። በጣም ፈጣን ትርጉም አገልግሎት ነው የሚሰጡት እና ያ ነገር ደስ ይለኛል እዛ አካባቢ ያለው። ሌላኛው ሌሎች የምናስተረጉማቸውን ሁሉ certify ማድረግ አለብን ይላሉ፣ ግን mandatory ላይሆን ይችላል። Certify እንዴት ነው የምናስደርገው? For example ታዋቂ ተርጓሚ ከሆነ ካስተረጎምን በኋላ ቪዛ apply የምናደርግበት ኤምባሲ ስንሄድ በዛው ማህተም ማስመታት ይጠበቅብናል ማለት ነው።
Yeah፣ እዚሽ ጋር detail ኡን ካነሳኸው አይቀር ትርጉም ከተተረጎመ በኋላ የተረጎሙት አካላት ቃለ መሐላ አያይዘው ለውልና ማስረጃ የሚሰጥ ይሰጡናል አይደል? ወስደን ያንን ውልና ማስረጃ ማስገባት አለብን። ከዛ ውልና ማስረጃ ደግሞ ራሱ authenticate አድርጎ okay ይሄን የተረጎመው ሰው ቃለ መሐላውን ሰጥቶናል፣ እኛም በኢትዮጵያ መንግስት ስም ቃለ መሐላውን ተቀብለናል ብሎ authenticate ያደርጋል። ከዛ ያንን ትርጉም ይዘን ውጭ ጉዳይ ደግሞ ወስደን እናስመተዋለን። ስለዚህ ተርጓሚ ቤቶቹ፣ የውልና ማስረጃ መስሪያ ቤቱ፣ ከዛ ሶስተኛ ደግሞ የውጭ ጉዳይ ነው አይደለም የሚሄደው?
የትርጉም ስራ ላይ በነገራችን ላይ ያው እኔ እንደዛ አላደረግኩም። ያው አሁን ባልከው መንገድ የሚሄዱ የ document ኦች አሉ። ነገር ግን የትርጉም ስራ ከሆነ ቀጥታ ኤምባሲ contact ማድረግም ይቻላል። ቪዛ apply ስናደርግ የራሳቸው ሰው ስላላቸው እዛው ትክክል ነው። ምክንያቱም የምናስተረጉመው አንደኛው birth certificate ነው፣ የሚታወቅ ነገር ነው። እዛ ያሉ ሰዎች አይተው certify ማድረግ ይችላሉ። ነገር ግን ለሌሎች document ኦች ለምሳሌ የትምህርት ማስረጃችንን ከሆነ translate የምናደርገው፣ even translate ባናደርግም አንዳንዴ authenticated and legalized copy ይፈልጋሉ። So በ document especially የትምህርት ማስረጃ ሲሆን መጀመሪያ ምንድን ነው የሚደረገው? የተማርክበት ዩኒቨርሲቲ ትሄድና document ኡን request ታደርጋለህ።
ያው original document ወስደህ ከሆነ original document ኡን እነሱ authenticate አድርገው ይሰጡሃል ማለት ነው። ካልሆነ ግን በፖስታ ተደርጎ ለውጭ ጉዳይ ይላክልሃል። አንተ መክፈት አትችልም ማለት ነው። So ያ document ውጭ ጉዳይ ይመጣና authenticate ይደረጋል። Authenticate ከተደረገ በኋላ ወደ ኤምባሲ ይሄድና legalize ይደረጋል እንደገና ማለት ነው። So አንዳንዴ ውጭ ጉዳይ ያላየውን document ኤምባሲዎች አያዩትም። You have to authenticate your document first.
አሁን የእኔ story I think different ሊሆን ይችላል፣ ዲግሪ original እጄ ላይ ስለነበረ። ግን አሁን የሌለው ቴምፖም ያለ ሰው ከዩኒቨርሲቲው፣ አሁን ዩኒቨርሲቲው አንዳንዴ ሲሰጡ true copy የሚል ጀርባው ላይ ያደርጋሉ። በእጅ ራሱ ሰጥተው የሚሰጡ ሰዓት ላይ ለከፈለ ሰው፣ ለከፈለ ወይ ግልጋሎቱን ለጨረሰ ሰው፣ specifically ለ MD ዎቹ ነው፣ ለጨረሰ ሰው እንደዛ ይሰጣሉ። True copy የሚለውን ይሰጣሉ። ከዛ ያንን document ቀጥታ ውጭ ጉዳይ ወስዶ authenticate ይደረጋል። መጨረሻ ላይ አሁን ለምሳሌ በ Erasmus ም ከመጡ በ DAAD ም ከመጡ መጨረሻ ላይ የጨረሱት ኤምባሲ ጋር ይጨመርበታል ማለት ነው የሚመታው። ይሄ የ medicine ኦቹ ነው።
Yeah. ልክ ነው። ምን አለው፣ authentication በሁለት መንገድ ነው የሚደረገው። አንደኛው የአስተማሪክ ዩኒቨርሲቲ የሰጠክ document copy ው ነው የሚኖርክ፣ ያ copy authentic copy ነው የሚለውን ማረጋገጥ መቻል አለበት። ያ በዩኒቨርሲቲ ደረጃ የሚደረግ authentication ነው። ነገር ግን ያ document ወደ ውጭ ሀገር የሚሄድ ከሆነ የአገሪቷ ውጭ ጉዳይ ሚኒስቴር again authenticate ማድረግ መቻል አለበት ማለት ነው። ከዛ በኋላ ነው የዛ የምትሄድበት ሀገር ኤምባሲ ያንን document እንደ legal document የሚወስደው። የውጭ ጉዳይ ሚኒስቴር authentication ካላደረገለት direct ከዩኒቨርሲቲው ለመጣው document ብዙ ጊዜ እውቅና አይሰጥም። ግን the good thing ምን አለ፣ ለምሳሌ አሁን አዲስ አበባ ዩኒቨርሲቲ፣ እኔ አዲስ አበባ ዩኒቨርሲቲ ስለተማርኩ አዲስ አበባ ዩኒቨርሲቲ በአብዛኞቹ ኤምባሲዎች የ registrar signature sample አላቸው እና direct document ን ይዘህ እዛ ብትሄድ ወይም ደግሞ direct ቀጥታ ከዩኒቨርሲቲው ለኤምባሲ ቢላክ ተቀባይነት ይኖረዋል ማለት ነው። እና እኔ አንዴ በ DHL ቀጥታ ከዩኒቨርሲቲ ወደ ኤምባሲ አስልኬያለሁ።
Yeah, አስታወስከኝ ይሄንን። እኛም ከዩኒቨርሲቲ ይዘን ስንሄድ የሚገርም እኔ specifically authenticate የማደርግበት ጊዜ ላይ እንትን ነበረ፣ ዲን ተቀይሮ ነበረ፣ የጅማ ዩኒቨርሲቲ ዲን ማለት ነው። እነሱ የነበራቸው ፊርማ ሌላ ነው። እኔ ዲግሪ ላይ ይዤ የሄድኩት ፊርማ ሌላ ነው። ዲኑ ተቀይሮ ነው እና like ዲኑ ተቀይሮ ግን ገና ፊርማውን ወደ major መስሪያ ቤቶች አላኩም ነበር፣ የአዲሱን ዲን ማለት ነው። እና ይሄ እኮ አይደለም ምናምን አለኝ ማለት ነው authenticate የሚያደርገው ሰውዬ። ከዛ ኧረ ይህንን ነው ፈርሞ ይሰጡኝ አልኩኝ። ከዛ አጣሩ፣ back channel ነበራቸው የራሳቸው እንትን፣ አጣሩና okay ይገባል፣ ይሄ ፊርማው ይገባል ሲሉኝ በቃ ተመልሰና አለኝ እንጂ በዚህኛው authenticate አላደርግልህም ብሎኝ ቀን specific ቀን ነገረኝ። በዛ ቀን ሄጄ ፊርማው አዲሱ ገብቶ ነበረ። በዛ authenticate አደረጉልኝ። I remember.
አዎ ልክ ነህ። እንደዚህ አይነት ነገሮች እንዳያጋጥሙን ያው ሬጅስትራር አካባቢ መረጃ መጠየቅ ነው። እና እኔ አሁን ያኔ በጊዜው መረጃ ስለጠየቅ አንተ ውጭ ጉዳይ ሚኒስቴር መሄድ አይጠበቅብም፣ directly ከኤምባሲ ጋር contact ማድረግ ትችላለህ ብለው ነው ቀጥታ ወደ ኤምባሲ የተላከው ማለት ነው ከዩኒቨርሲቲ።
Yeah, አንዳንድ ሰው አለ። አሁን ለምሳሌ ልጆቹ ገና የሚያመለክቱ ከሆነ already authenticate አድርጎ እጁ ላይ ይዞ ማመልከት መጀመር የሚፈልግ ሰው አለ። እኔ እንዳረኩት ማለት ነው። እንደሱ ከሆነ ኤምባሲውን ሳያስገቡ እዚህ ውስጥ ቀጥታ ከዩኒቨርሲቲው ያለውን ዩኒቨርሲቲ ውስጥ ያለውን institutional authentication ጨርሰው ከዛ ደግሞ ቀጥለው የዚህ የውጭ ጉዳዩን ጨርሰው ይጠብቁና ከዛ ማመልከታቸውን ጨርሰው በኋላ ላይ የትኛው ኤምባሲ እንደሆነ ስለማያውቁት ብዬ ነው። እንዳንተ ደግሞ already እንትን ያለውም directly በዛ communicate ተደርጎ ሁለቱንም መንገድ ማወቁ ጥሩ ነው። ጥላይ፣ thank you በጣም።
አዎ፣ ግን እዚህ ጋር ምን አለ መሰለ፣ አሁን document in advance authenticate ማድረጉ አንዳንዴ ድካምም ሊሆን ይችላል። መጀመሪያ በእጃችን ላይ ባለው document apply እናደርግና admission ካገኘን በኋላ authentication የሚጠይቁ ዩኒቨርሲቲዎች አሉ። ያንን admission ከሰጡ በኋላ authenticate document እንዲላክላቸው ይፈልጋሉ። So በተቻለ መጠን ግን የተሟላ document ኖሮ authentication ኑ after admission ቢሆንም ችግር የለውም።
Yeah, nice። እኔ personally ምናምን አለው መሰለ፣ አሁን ለምሳሌ ልንገር፣ recently happen እያደረገ ያለ ነገር አሁን ከመቀሌ graduate ከነበሩ ወይ ደግሞ accessible ያልሆኑ ዩኒቨርሲቲዎች ላይ አሁን education document ኦችን ማግኘት ከባድ እየሆነ ነው፣ የተማርክበትን ማለት ነው። ስለዚህ አሁን already authenticate አድርጎ እጁ ላይ ይዞ መቀመጥ ነገሮችን fragile ስለሆኑ በተለይ ፕላን ያላቸው ሰዎች relatively ጊዜ ባይሰጡት፣ እኔ አሁን ግዴታ አይደለም ግን እንደ ግዴታ አድርጌ ብዙ ጊዜ እነግራቸዋለሁ። ምክንያቱም በኋላ የሚፈጠረው ነገር ስለማይታወቅ በመያዝ አምናለሁ እና ሁለቱም አማራጭ ነው። እንኳን አነሳኸው። Nice።
እሱ ልክ ነው። እሱ ልክ ነህ። ሁሌ especially scholarship ሁሌ ለመሞከር እቅድ ያለው ሰው የተሟላ document every time በእጁ ላይ ቢኖር ጥሩ ነው። አሁን እንዳልከው in advance authenticate አድርጎ ማስቀመጡ የተሻለ ነው። ግን ያው
ያው ወጪም ስላለው expense ም ስላለው ሁለቱን balance አድርገው ያው ሁሉም የየራሱን decision make ያደርጋል ብዬ አምናለሁኝ። Nice። ስለዚህ አሁን ይሄ የ IDOH website ነው። ስለዚህ ቅድም ላልናቸው ፕሮግራሞች ሁሉ ሰዎች እንደዚህ specific website ኣቸው ውስጥ ገብተው check ማድረግ ይችላሉ። እና December ላይ ነው የሚጀምረው አይደል application period ኡ?
December ላይ ነው የሚጀምረው።
Nice። ስለዚህ ይሄንን ካየን እንትኑን ካመለከትክስ በኋላ interview ነበረ ወይ? Content of interview እንዴት ነበረ? Visa process ውስጥ ላይ ቅድም እንዳልከኝ additional documents የጠየቁህ ነበረ ወይ የሚለውን ነገር እስኪ እናውራ።
አዎ፣ ማለት document assess ካደረጉ በኋላ የ eligibility ውን check ያደርጋሉ። ከዛ በኋላ eligible ነህ አይደለክም የሚለውን ነገር በኢሜይል ያሳውቃሉ ማለት ነው። ካሳወቁ በኋላ interview አለው። Interview ያው more of በነገራችን ላይ application ኑን ከመጀመር በፊት ጥያቄ አለው። ያንን ጥያቄ ማለፍ መቻል አለብህ application ኑን ለመጀመር ማለት ነው። ጥያቄ ፈተና አለው። ፈተናው ለምሳሌ አሁን ልክ account ከተከፈተ በኋላ account እንደሌላው እንደ ሁሉም እንትን account ይከፈትና ከዛ በ username እና በ password login ተደርጎ ነው የሚጀመረው። እና ልክ application ኑን ለመጀመር ጥያቄዎች አሉ። ያንን ጥያቄዎች ሰርተህ pass mark ማምጣት መቻል አለብህ። Pass mark ያገኘ applicant then application ኑን መጀመር ይችላል ማለት ነው። Application ኑ ብዙ ጊዜ December ላይ ይከፈታል። ከዛ eligibility check ካደረጉ በኋላ eligible ነህ አይደለክም የሚለው በ email notify ያደርጋሉ። Then የ interview period አለ። በዛ period ለ interview specified የሆነ time አውጥተው በዚህ time ላይ interview ready እንድትሆን ብለው inform ያደርጋሉ ማለት ነው። Interview content ኡ ያው የብዙ አይነት እንትን አለው። Subject area የሚያካትት ነገር አለው። Subject area ከ background ሊሆን ይችላል ወይም ደግሞ ስለሚያስተምሩት ትምህርት especially በ infectious disease እና One Health ላይ ያጠነጠኑ ጥያቄዎችን ይጠይቃሉ። ለምሳሌ የኔን ብነግርህ መጀመሪያ እኔ background ኤን የጠየቁት እና background ኤን የሰራሁት research Salmonella ላይ ነበረ፣ zoonotic Salmonella። በዛ ዙሪያ ላይ detail የሆነ ነገር ይፈልጋሉ እንድታወራቸው። ስለ zoonotic disease ይጠይቃሉ። Because mainly One Health ያው ከስሙም እንደምንረዳው animal health፣ human health እና environmental health ነው። እነዚህን ሶስቱን element ኦች በብዛት involve የሚያደርግ በሽታዎች ላይ ጥያቄዎችን ይጠይቃሉ ማለት ነው። ምናልባት ይመስለኛል culture shock እንዳይኖር ስለ ሀገሮቹ እነዚህ host ስለሚያደርጉት ሀገሮች culture know-how እንዳለ ይጠይቃሉ። Because ያው የሚለያይ ነገር አለው። በ culture ብዙ የምንለያየው ነገር አለ። ስለ culture ኡ፣ ስለ ምግብ፣ ስለ geographical እንትኖች እንደዚህ ነገር ምናምን ያወራ ትንሽ ማወቅ ጥሩ ነው። በተጨማሪ ያው molecular ነገሮችን detailed ባይሆንም immunology፣ microbiology ትንሽ ትንሽ ይጠይቃሉ።
Yeah, እዚህ ላይ መጨመር ከቻልኩ ላይ እንትን ይላሉ። እውነትህን ነው። ሳይንስም የተወሰነ እኔ ነበረኝ አንድ ሁለት interview ከዚህ በፊት ነበረኝ እና decline አድርጌያለሁ። ዘንድሮ withdraw ያረኩባቸው application ኖች አሉ። እና ሳይንስም የሆነ specifically የሚጠይቁት ሳይንስ አለ ስለ ፕሮግራሙ፣ ስለ rotation ኑ። ፕሮግራሙን ራሱ simple website ኡ ላይ ያሉ information ኖች ከየት ወዴት ነው rotation ኑ፣ ምን ምን ሀገር ላይ ነው ማስተርሱ የሚሰጠውን የሚለውንም ነገር ያነሳሉ። ግን እኔ generally recommend የማደርገው ሰዎች እዚህ ደረጃ ላይ ከደረሱ፣ እዚህ ደረጃ ላይ ማለት interview ደረጃ ላይ ከደረሱ የዛም ፕሮግራም Facebook group ወይም LinkedIn group ፈልገው በፊት የተማረ ሰው directly approach አድርገው content ኡን ቢያዩት፣ like ቢዘጋጁ፣ በዛ መልክ ቢዘጋጁ ለ interview በጣም recommend አደርጋቸዋለሁ። ምክንያቱም አሁን የአዲስን experience ብነግርህ እሱ vaccine development ላይ ነበርና pure science ነበር፣ cell cycle ምናምን ምናምን ነበር ሲጠይቁት የነበረው። እና አሁን እንደዚህ ስለሚለያይ range ኡ ሰው specifically መፈለጉን recommend አደርጋቸዋለሁ።
እሱ ልክ ነው። ያው እነዚህ ነገሮች ግዴታ አንድ applicant ፕሮግራሙን ከመረጠ ጊዜ ጀምሮ በደንብ ማወቅ አለበት ብዬ ስለማስብ ነው ያለፍኩት እንጂ ስለ ፕሮግራሙ detailed የሆነ ነገር ማወቅ መቻል አለበት። First semester የት እንደሚማር፣ second semester የት እንደሚማር፣ third semester everything በቻለው መጠን በደንብ ማወቅ መቻል አለበት ስለ ፕሮግራሙ። Especially አሁን አምስት ዩኒቨርሲቲዎች አንድ ላይ ሆነው የሚሰጡት ፕሮግራም አለ እና in that case ሶስት ዩኒቨርሲቲ choose አድርገው mobility ያቸው ይለያያል። ከ first semester በኋላ የሚከተሉት route ይለያያል እና መጀመሪያ apply ሲያደርግ የመረጠውን mobility route መርሳት የለበትም። እኔ የሆነ ጊዜ ECOMOR የሚባል ፕሮግራም apply አድርጌ ነበር እና European Comparative Vertebrate Morphology፣ እሱም የ Erasmus program scholarship ነበረ። Mobility ያለው ያንን mobility ጠይቀውኝ ነበር አስታውሳለሁ። መርሳት የለበትም። Mobility ዎቹ መታወቅ መቻል አለባቸው። ዩኒቨርሲቲዎቹ መታወቅ አለባቸው። የፕሮግራሙ አጠቃላይ ፕሮግራሙን የሚመለከቱ መረጃዎችን ማወቅ መቻል አለበት አንድ applicant ማለት ነው። Because በ interview ጊዜ ሊጠየቅ ይችላል። የት ነው የምትማረው ከተባለ ያ ሰው የት እንደሚማር ማወቅ መቻል አለበት።
Nice. ጥላይ እዚህ ላይ የምትጨምረው ነገር ከሌለ screen ኑን እናጥፋውና like ስለ ቪዛ process ኡ፣ ስለ amount ኡ፣ ስለ scholarship amount ኡ ምናምን ያሉትን ነገሮች እናውራ። ቪዛ process ኡ እንዴት ነበር ከ interview በኋላ accept ካደረጉ በኋላ?
Okay, visa application ያው መጀመሪያ host ከሚያደርገው institution ካለበት ሀገር ነው የሚጀምረው። ለምሳሌ IDOH ወይም ደግሞ Infectious Disease and One Health Plus ከሆነ hosting ዩኒቨርሲቲው University of Tours ነው፣ ፈረንሳይ ነው የሚገኘው። መጀመሪያ ለ French ቪዛ ነው apply የሚደረገው ማለት ነው። ለዛ ያው አስፈላጊ የሆኑ document ኦች በ coordinator ኦች በኩል ይላካሉ። ለምሳሌ የ admission letter፣ scholarship letter፣ accommodation ን የተመለከተ ይላካሉ። ምንድን ነው የሚደረገው? ኢትዮጵያ ላለው French embassy online application ነው የሚገባው መጀመሪያ ለቪዛ request ማለት ነው። ያንን request ከተደረገ በኋላ appointment ይሰጣሉ። በ appointment ኡ ቀን የሚያስፈልጉ document ኦችን የ applicant ይዞ መገኘት መቻል አለበት ማለት ነው። Otherwise another appointment ነው የሚያስይዙት። So what are the required document ለሚለው በ application ኑ ጊዜ የኤምባሲው website ላይ detailed የሆነ ነገር አለ፣ including educational documents, admission letter, scholarship letter, accommodation, passport size photo፣ employee ከሆነ ደግሞ ከመስሪያ ቤት የድጋፍ ደብዳቤ ቢይዝ ነገሮቹን ቀለል ያደርጋል ብዙ ጊዜና then ያው time ሰዓትን አክብረው በቀጠሮ መገኘት ነው ማለት ነው።
Nice.
እና in some cases visa application fee አለ። For example Spanish ቪዛ ከሆነ የተወሰነ ገንዘብ ያስከፍላሉ። Like 3,000 4,000 ብር ልከፍል ትችላለህ fee። ፈረንሳይ ከሆነ especially በ Erasmus sponsorship ከሆነ exempt ያደርጋሉ application ኑ ማለት ነው።
በተጨማሪ ያየሁት ለምሳሌ Spanish visa apply ለሚያደርግ ሰው certificate of good health ያስፈልጋል። ያ ደግሞ የራሳቸው format አላቸው። ያንን format ከምርመራ በኋላ በጤና ባለሙያ ተሞልቶ የሆስፒታሉ stamp አርፎበት መያዝ መቻል አለበት። በተጨማሪ certificate of good conduct የሚባል አለ። ከወንጀል ምርመራ አሻራ ምናምን ከሚሰጥበት ቦታ የሚሰጥ ማለት ነው። ከፌዴራል ኮሚሽን፣ ፌዴራል ፖሊስ ኮሚሽን።
ጥቁር አንበሳ ያለው ማለት ነው።
ጥቁር አንበሳ ፊት ለፊት አለ፣ ሆስፒታል ፊት ለፊት። እሱ እንደ ኤምባሲው requirement ይለያያል ነው። ለምሳሌ Spanish ቪዛ ከጠየቅ እነዚህ ሁለቱ document ኦች በተጨማሪ ያስፈልጋሉ ማለት ነው። ነገር ግን ለ IDOH apply የሚያደርግ applicant መጀመሪያ የሚሄደው French ኤምባሲ ስለሆነ ይሄኛው አያስፈልገውም ለጊዜው።
Nice, በጣም አሪፍ። I know amount ኡ ይለያያል ከፕሮግራም እና partner country ስትሆን እና amount ኡ እንዴት ነበር መጀመሪያ እስከሄድክ በኋላ ጀነራል ያለህን experience? አንደኛ የ scholarship amount ምን ነበር? ምን ምን ነገር cover ያደርጋል? ከዛ ከሄድክስ በኋላ የገጠመህ ነገር፣ መጀመሪያ ላይ የነበረው ነገር?
ስለ scholarship ኡ ያው እንደሚታወቀው እነዚህ ፕሮግራሞች በጣም prestigious ከሚባሉ scholarship ኦች ናቸው። በገንዘብም ብዙ ብር የሚከፈልበት ነው። ለምሳሌ በ scholarship ከ partner country ስትሆን በወር monthly allowance 1000 ዩሮ ይኖረዋል፣ ለ24 months ማለት ነው። በተጨማሪ upon arrival ለመጀመሪያ ዓመት 1000 ዩሮ የቪዛና የቪዛ process ተብሎ 1000 ዩሮ ለብቻ ይከፈላል እና ለመቋቋሚያ
Yeah, installment የሚሉት አለ፣ ቤት መከራያ ምናምን ብለው installment
Installment ብለው ደግሞ ከ1000ዋ በተጨማሪ 2000 ዩሮ የመጀመሪያ ዓመት ላይ ይሰጣሉ ማለት ነው። So የመጀመሪያ ዓመት ላይ 3000 ዩሮ፣ ሁለተኛ ዓመት ላይ 2000 ዩሮ ብቻ ይሰጣሉ ተጨማሪ ከየወሩ ከሚሰጠው ማለት ነው። የመጀመሪያ ዓመት ላይ 1000 ዩሮ ተጨማሪ ያለው ያው ቪዛ application process ኡ ምናምን ብዙ ብር ያስወጣል
ያስወጣል። Nice። ከዛ በተጨማሪ ያው ብዙ መሽከርከር ስላለው travel expense ኦችን እነሱ ናቸው cover የሚያደርጉት፣ including ከኢትዮጵያ ወደዛ የሚካሄድበትንም ጨምሮ ማለት ነው።
ይሄው እዚህ ውስጥ ነው የሚካተተው። ይሄ አሁን upon arrival 3000 ዩሮ
ይሰጣሉ፣ ቲኬቱን ጨምሮ።
Travel cost ኡንም ቪዛውንም everything አካቶ ነው እና installation cost ተብሎ አንድ ላይ ይሰጣል ማለት ነው።
Nice, በጣም አሪፍ፣ በጣም አሪፍ። አንዳንዴ ያው ለሰዎች motivate የሚያደርገው factor የትኛው እንደሆነ አይታወቅም እና exactly ሁሉን ነገር
ልክ ነው።
Ground ላይ ማስቀመጡ አሪፍ ነው። በጣም አመሰግናለሁ ጥላይ፣ በጣም ጥሩ ነገር እንዳገኙበት አምናለሁኝ። እና ከመጣህስ በኋላ like masters ኡን ስትጀምር value wise ምን አገኘህበት? Like እንዴት ነበረ masters ኡ? Roughly እሱ mention ብታደርግልኝ። ሁለተኛ መልእክት ካለ like አሁን ለ applicant ኦች፣ አንተ አሁን መልሰህ ስታየው ሁለት scholarship ኦች እንትን ብለሃል፣ experience ኡ አለ፣ በደንብ ተንቀሳቅሰህ አይተኸዋል እና scholarship world ን በደንብ ታውቀዋለህ ብዬ አምናለሁ እና ለ graduate ኦች መልእክት ካለህና የአንተ ደግሞ የ masters ኡ experience እንዴት ነበር የሚለው።
የኔ experience እንኳን ብዙ መውደቅና መነሳት የበዛበት ነው። Because አሁን አንተ I think ይሄኛው አምስተኛ episode መሰለኝ በ scholarship ላይ ፕሮግራም ስትሰራ እና እየተከታተልኳቸው ነው ቪዲዮቹንም። ምን አለ scholarship apply ማድረግ ሳልጀምር አይቼው ቢሆን፣ ተጀምሮ ቢሆን እላለሁ። ብዙ እንደምታውቀው scholarship ስትሞላ መረጃ ትፈልጋለህ። መንገድ ቀላል ነገር በቀላል ምክንያት scholarship ኡን lose ልታደርግ ትችላለህ። ያንን ደግሞ ሰው ያስፈልጋል። እኔ ሰው አልነበረኝም። Actually ያው የምጠይቃቸው ሰዎችም በምትፈልገው መጠን ላያስረዱ ይችላሉ። አዲስ ነህ ለ scholarship። ስለዚህ ያው መውደቅ መነሳት ይኖራል ማለት ነው።
But the good thing ከስህተትህ እየተማርክ ስትሄድ at the end of the day secure ታደርጋለህ። እና ለዛም ይመስለኛል በተከታታይ ሁለት scholarship ኦችን secure ማድረግ የቻልኩት። አንደኛውን ተምሬ ሳልጨርስ ነው ሌላኛውን secure ያደረኩት። እና ብዙ ጊዜ applicant ኦች የመጀመሪያ apply አድርገው ሲወድቁ ተስፋ ይቆርጣሉ። Because expectation ኣቸው ምንድነው? ያንን ፕሮግራም for sure join ማድረግ ነው። ነገር ግን join ማድረግ ብቻ ሳይሆን መውደቅም እንዳለ አምነው apply ማድረግ መቻል አለባቸው። ሲወድቁ ደግሞ ደግሞ apply ማድረግ መቻል አለባቸው። So ሁሌ መሞከሩ መቀጠል፣ ከስህተት ደግሞ ስህተቶችን እያስተካከሉ መሞከሩ የተሻለ እና መሆን ያለበት ነገር ነው ብዬ አምናለሁ። የኔ experience ይሄንን ይመስላል። Especially ሁለት scholarship አንድ ስታገኝ የሚፈጠሩ conflict of interest አሉ። Especially host ከሚያደርጉ organization ዩኒቨርሲቲዎች ጋር እንደዛ አይነት ነገርም ተከስቶ ነበር። እኔ የእኛ ተማሪ ነው ለእኛ እነዚህ ደግሞ የሚል ነገር happen አድርጓል። ብዙ ዓመት ፈልጌ እንዳላገኘው scholarship ሲመጣ ደግሞ አንዳንዴ overlap ሲያደርግ ችግር ይፈጥራል እና applicant ኦች ጥንቃቄ ማድረግ አለባቸው። Especially residence of proof የሚያስፈልገውም ለዛ ነው። Europe እየተማረ አንድ ተማሪ ሌላ scholarship win ካደረገ for sure ሁለቱንም scholarship ሊያጣም ይችላል፣ ስለማይፈቀድ ማለት ነው። እና እዛ ላይ applicant ኦች መጠንቀቅ መቻል አለባቸው እላለሁ። ሌላ ምለው ያው የኔ especially dream የምታደርገው ፕሮግራም፣ dream የምታደርገው ሀገር ስትሄድ ያው ስሜቱ ይለያል። አንዳንዴ ለማመንም የሚከብድ ነው። Because ብዙ እንቅልፍ የማትተኛባቸውን ሌሊቶች ልታሳልፍ ትችላለህ። ብዙ የሚያስጨንቁ ነገሮች አሉ። ግን ያሉ ነገር አልፎ እዛ ቦታ ላይ ስትገኝ የሆነ የሚሰማ ስሜት አለ እና የ first እንትኑ ደስታው ትንሽ ያው እንትን ይላል because ብዙ ነገሮች ስለምታሳልፍ ማለት ነው። እና ያው ከዛ በኋላ የምታገኛቸው ተማሪዎች አሉ፣ ከተለያዩ የዓለም ክፍል የሚመጡ ናቸው። የእነሱን ብቃት ስታይ፣ የራስህን ብቃት ስታይ ያው ብዙ ነገሮች ታነጻጽራለህ እና the way እነሱ የተማሩበትን ስታይ፣ እኛ ደግሞ የምንማርበትን ስታይ እና እንኳን scholarship ሞላው፣ ለካ እንደዚህ አይነትም ዓለም አለ ወይ እስከምትል ድረስ ያደርሳል እና to the maximum ለማወቅ ያለህ ፍላጎት ይጨምራል። ያ ነገር ደስ ይላል። Financial ጥቅሙ እንዳለ ሆኖ ማለት ነው።
Exactly. ከሁሉ በላይ አንተ እንዳልከው አሁን የደስታ ይሄ አድሬናሊኑ ሲኖር ብዙ ደግሞ overlook የምናደርጋቸው ነገሮች አሉ። በኋላ ዞር ብዬ ሳየው አንድ example ልስጥ። Like lab የጀመርኩኝ ሰሞን ነው እና በጣም excited ሆኜ ነበር የምሰራው ምናምን። ከዛ seminar join አርግ ተብዬ link ተላከልኝ። Join ላረግ lab ውስጥ ሆኜ ነው join አድርጌያለሁ። የሚገርምህ one of the speakers lab ውስጥ የነበረችው CRISPR Cas9 develop ያደረጉት ሰዎች ውስጥ ፈረንሳዊት ነች፣ Nobel Prize ያሸነፈች። She was one of the attendees እዛ ውስጥ እና like እንትን ነበረ፣ personally communicate ማድረጊያ ነገሮች ነበሩ። Email ሏን drop አድርጋ ነበር ምናምን። ከዛ ካለፈ በኋላ ነው like እንደዚህ አይነት network ኦች establish ማድረግ የምትችልባቸውም opportunity ዎች ናቸው። እና generally like adrenaline ኑ ደስታው እንዳለ ሆኖ career ኣችሁንም goal ኣችሁን የሆነ ነገር achieve ማድረግ የሚፈልጉ ከሆነ that's the best opportunity that they have. Company ዎቹ first hand አሉ፣ ሰዎቹ እንትን ብትሉ ኢትዮጵያ ውስጥ everything የሆነ ነገር መስራት ብትፈልጉ ኔትወርክ የሚያደርጉበት ስለሆነ አንዳንዴ ደስታችን እንትን ሲል እነዛን ነገሮች እንጎዳቸዋለን እና የሆነ የሆነ ሰዓት ላይ pause እያደረጉ መጠቀም ያስፈልጋል።
ልክ ነው። ግን ምን አለ መሰለህ፣ አሁን እኔ እንዴት አምናለሁ፣ scholarship secure ማድረግ it's not the end goal እና journey ነው። በ journey ውስጥ ደግሞ የምታገኛቸው ነገሮች ናቸው። ባለክ ባገኘከው ነገር ያው ደስተኛ ስትሆን ትክክለኛ መንገድ ላይ እንዳለክ ሊሰማክ ይገባል እንጂ የሆነ መጨረሻ ላይ እንደደረስክ ከተሰማ ያው fail ልታደርግ ትችላለህ። እና networking ላይ ያልከው ጥሩ አጋጣሚ ነው። Because እንደዚህ አይነት prestigious የሆኑ scholarship ኦች ብዙ ጊዜ ስራውን በሰሩ ሳይንቲስቶች ነው የሚሰጡት። እነዛን ሰዎች በአካል የማግኘት እድሉ ይገጥማል። LinkedIn ላይ or ሌላ በኢሜይል ምናምን የምታውቃቸውን ሰዎች face to face የማናገር እድሉ ይገጥማል እና ጥሩ linkage ለመፍጠር አሪፍ አጋጣሚ ስለሚሆን ያንን opportunity መጠቀም ጥሩ ነው። እና እኔ አይደለም በአካል አይደለም በቪዲዮ አብረህ ብታወራው ደስ የሚልክ፣ በጣም የምታከብረው የምትወደው ሳይንቲስት በአካል መጥቶ class ሲያስተምር የሚሰማ ያንን ደስታ ለማለት ነው። እና ትክክለኛ ቦታ እንዳለ እንዲሰማ ያደርጋል እና ያንን ደስታ በአግባቡ መያዙ ጥሩ ነው።
Exactly. እሱንም ነው አሁን አንተ ተመልሰህ academia ውስጥ ነው ያለኸው፣ እያስተማርክ ነው ያለኸው እና አሉ ብዙ ነገሮች አሉ፣ gap መድፈን የሚቻሉ የሚያስፈልጉ ነገሮች አሉ። እና I hope እንደዚህ exposure ኡ በጨመረ ቁጥር፣ እንትን ባለ ቁጥር እኛም የራሳችንን system ደግሞ አንድ ቀን እንደምንዘረገው ተስፋ አደርጋለሁኝ። Specially ደግሞ የዚህም episode message Erasmus Mundus በየአመቱ graduate የሆነ ተማሪ ከዓላማው ጋር line up የሚሆኑ ፕሮግራሞችን እየፈለገ DV እንደሚሞላው ሊያመልጠው የማይገባ እና በየአመቱ ሊሞላው የሚገባ ትልቅ opportunity እንደሆነ ላሳያቸው ፈልጋለሁኝ። Any question ካላቸው ደግሞ I hope LinkedIn ህን share ባረግ አትቀየመኝም። እዚህ ላይ description ላይ ያስቀምጥላችኋለሁ LinkedIn account ህን እና ኢሜይልህን። አለህ አደለ?
አለ። LinkedIn እንደውም ተማሪ ሆኜ መሰለኝ ስጠቀም የነበረው። ብዙም እንትኑ ልምዱ ባይኖረኝም like social media ነበር። Thereafter scientific community social media እንደሆነ ደግሞ አሁን በደንብ የሚታይበት ስለሆነ ያው ከብዙ ሰዎች ጋር link ስታደርግ especially ከ scholarship ጋር የተገናኘ ነገር ይወጣል። እነዚህ አሁን ትላልቅ ቦታዎች ያሉ like ቴክሳስ፣ አሁን እኔ የተወሰኑ ቦታዎች የሞከርኳቸው ነበሩ እና ለ PhD ፕሮግራም አብዛኞቹን በ LinkedIn ውስጥ ያሉት ሰዎች የላኩልኝ ናቸው። ብዙ scholarship ማግኘት ትችላለህ በዛም ሰዎች ስላሉ ማለት ነው።
Yeah፣ ለዛም ነው ሆን ብዬ ነው LinkedIn ነው የሰዎችን የማቀርባቸውን ሰዎች account የማጋራው LinkedIn ነው። የሚያየውን ሰው at least force አድርጌ እንዲያዩት ነው፣ ነገሩ እንዲያዩት ነው። ብዙ ስለማይወራ ሆን ብዬ ነው LinkedIn ኑን ያደረኩት። እና በጣም አሪፍ፣ በጣም አሪፍ። ጥላይ፣ የመጨረሻ መልእክት ካለ እድል ልስጥህ።
ያው የመጨረሻ የምለው እንደዚህ አይነት እድሎች መኖራቸውን ፍላጎት ላላቸው ሰዎች ማስተዋወቅ ትንሽ ነገር አይደለም። Like ሰዎች ያላቸውን አቅም በትክክለኛው መንገድ ብዙ ሳይደክሙ፣ ማለት አላስፈላጊ ድካም ሳይደክሙ እንዲጠቀሙበት እንደዚህ አይነት ፕሮግራሞችን ማዘጋጀት አንተ ሊያስመሰግን ይገባል። I think እዚህ ጋር ልነግርህ የምፈልገው እንደውም ምናልባት አንተ በአንተ በኩልም ያወቅኳቸው ሌሎች applicant ኦች ነበሩ እና ሁለት ሶስት ጊዜ fail አድርጎባቸው ይህ ትምህርት ላይ ያሉ አሉ። ያው ምናልባት inform ያደረጉ ይኖራሉ። This year ደግሞ ለ IDH ሁለት ተማሪ ከኢትዮጵያ ይሄዳሉ። እኔ assist ያደረግኳቸው ማለት ነው። እና ከዚህ በኋላ እኔን ወይም ደግሞ አንተን የሚፈልጉበት፣ በአካል የሚፈልጉበት እንትን ብዙም ላይኖር ይችላል። Because እነዚህ ቪዲዮዎች ከምንም በላይ አስተማሪዎች ናቸው። ብዙ ሰዎች ጋር መድረስ ይችላሉ። እኔና አንተ ብንረዳ አንድ ወይ ሁለት ሰው ነው የምንረዳው፣ ግን ቪዲዮ ከዛ በላይ ሰው ጋር ሊደርስ ስለሚችል ይሄ ሊያስመሰግን ይገባል። ይህን platform መፍጠር ትልቅ ነገር ስለሆነ ማለት ነው። ስለዚህ keep it up። ያው እኔም በበኩሌ የምችለውን እቀጥላለሁ ማለት ነው።
Thank you ጥላይ። ምክንያቱም ከነዚህ ቪዲዮዎቹ በፊት መጀመሪያ ሰዎች በተለይ Erasmus ገደማ ላይ እንትን ሲለኝ ቀጥታ ወደ አንተ ጋር ነበር refer የማደርገው እና I think ለነዛም ነገሮች credit ኡን ልሰጥህ እፈልጋለሁ። አመሰግናለሁ እነዛን ሰዎች በትክክል ስላናገርክ፣ ስለረዳልኝ። እነዚህ ነገሮች hopefully ሰዎችን ቁጭ ብሎ ይጠቅማቸዋል ብዬ አምናለሁ። ይሄ የመጨረሻ episode ነው። Like solid የሆነ major የሆኑትን scholarship ኦች ዳስሻለሁ ብዬ ስለማምን ነው። የ Erasmus ኡን link ኦቹን፣ catalog ኡንም፣ የእናንተን IDH ፕሮግራሙንም specifically እዚህ ላይ ያስቀምጥላችኋለሁኝ። I hope ይጠቀሙበታል ብለን እናምናለን።
በጣም
ተስፋ አድርጋለሁ። እሺ፣
በጣም አመሰግናለሁ።
እሺ።